እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም እንደኔ ሰላም እንደሆናችሁ ተስፋ አለኝ። በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። ዛሬ እንግዲህ መጥቻለሁ። አንዳንዴ ጥፍት እያልኩ ነው የምመጣው። ያው ታውቃላችሁ የሰው ቤት ብቻ እግዚአብሔር ይመስገን ያን ያክልም የሰው ቤት ነው ብዬም እንትን አልልም፣ ምክንያቱም እንደ ቤቴ ነው። እና እንዴት አላችሁልኝ? ደህና ናችሁ ወይ? ዛሬ እንግዲህ መጥቼላችኋለሁ። ቡናም እየፈጨው እየቆላው እና እንዴት አላችሁ እናንተ? በያላችሁበት ሰላማችሁ ይብዛ። ሁላችሁም ሰላም ብያለሁ። ዛሬ እንግዲህ የመጣሁት ትንሽ እንደ ምክርም ብጤ ነው እና ደግሞ ራሳችንን እንጠብቅ በሚለው ነው የመጣሁት። ቡና እየቆላው ነው። ቡና እጠጣለሁ። በጣም ነው የምወደው እና ዛሬ የመጣሁት ማለት ነው እኔ የምሰራባት ሴትዮ ጓደኛዋ ሰራተኛዋ ሀበሻ ናት ማለት ነው። እና ሰራተኛዋ ሀበሻ ናት። ከዛ እኔ እስከዛሬ አላውቃትም ከሚገርማችሁ ማለት ነው። ልጅቱ ሴትዮ ናት፣ ሀበሻ ናት። ደውላላት፣ አረቧ ጓደኛዋ ደውላላት፣ ኧረ ምን ይሻለኛል እንግዲህ ሴትያችን አውቃታለሁ። ሴትዮዋ ትመጣለች እንደዚህ አዚማ ምናምን፣ ይቅርታ ለካ ይረብሻል። አዚማ ምናምን ሲሆን ያቺ የሴትዮ ጓደኛ ትመጣለች ማለት ነው እኛ ቤት። እና ምን ተፈጠረ መሰላችሁ? እኔ ልጅቷን አላውቃትም፣ ግን ያው ታውቁ የለ እነሱ ሰራተኛቸውን እንግዲህ እኔ ሰራተኛ ኢንዶኔዥያ ናት፣ እኔ ሰራተኛ ኢትዮጵያ ናት፣ እኔ ሰራተኛ ፊሊፒን ናት እያሉ ይቦጭቃሉ። እና ወደ ዋናው ነገር ሲገባላችሁ ያው ታውቃለች እሷ የት ናት፣ ሀበሻ ናት፣ የኔም ሀበሻ ናት ምናምን ተባብለዋል ማለት ነው። እና ያቺ ልጅ ለካ ድንገት ራሷን ስታባቸው ኖሯል አረቦቹ ማለት ነው። ከዛ ሲያናግሯት አትመልስም፣ ሲያናግሯት አትመልስም። ከዛ ያን ያክልም ደግሞ አረብኛ አትችልም። ለካ ከባሏ ተጣልታ ክሎሮክስ ጠጥታ ኖሯል። ከዛ በኋላ ምን ሆነች ብለው ሄደው እንደዚህ ሲያነሷት እንዳለ አፏ ምናምን ሽታው በቃ ክሎሮክሷ አያስጠጋም ማለት ነው። ሴትዮ ስትነግረኝ ከዛ እስኪ አናግሪያት ምናምን አሉኝና ቁጥሯን ሰጡኝም ስልክም አቀረቡላት። በቃ የሆነ ቆበሯን ነው የምትደፍቀው፣ ልታናግረኝ አልቻለችም። በጣም ነው የደነገጥኩት እኔ ለራሱ። ከዛ በኋላ ባሏም ሲደወልለት አያነሳም። ለካ ከባሏ ተጣልተው ነው። ባሏ ሲደወልለት አያነሳም። ኢጃዛ ቤታቸውም ሲደወልለት አያነሳም። ከዛ በኋላ አረ ልጅቷ በጣም ብሶባታል፣ ስለዚህ እስኪ አንቺ የምታወቂው መሻወር ካለ ቢያንስ ደውይና ይውሰዷት አለችኝ። እኔ ሴትዮ ለምን እነሱ አይወስዷትም ስላት እነሱ ሊወስዷት አንስተው መኪና ምናምን እያዘጋጁ እያሉ ልጃቸው አንደኛዋ ከባሏ ቤት መጥታ ጠይቃቸው ይቺ እኮ ህገ ወጥ ናት፣ የእኛ ሰራተኛ አይደለችም፣ ህጋዊ አይደለችም፣ ብትሞት እናንተ ናችሁ የምትያዙት። ደግሞ ልጅቷ በጣም ነው የጠጣችሁ ከሚገርማችሁ እና እናንተ ናችሁ የምትያዙት። ስለዚህ ለምንድን ነው የምትወስዱት ብላ ልጅቷ ስከለክላቸው ሰውየውም ባለቤቱም ድንግጥግጥ ብለው እዛው ለካ ይሄም አለ ብለው ይተዋሉ። ከዛ በኋላ እኔ እስከ የት አመጣዋለሁ? እኔስ ዛሬ ማን ነው አይደለም ቀርቶ ኢጃዛ ቤታቸው ያልሆነችን ልጅ ይቅርና ኢጃዛ ቤታቸው የሆነችን ልጅ እንኳ እኮ ዛሬ እንትን የሚል የለም። ከዛ መጨረሻ ላይ ኢጃዛ ቤታቸው ደጋግመን ስንደውልበት አነሳልን፣ ወሰዳት ሐኪም ቤት። በጣም ተጎድታለች፣ በጣም ጠጥታለች፣ በጣም አበስተዋለች፣ በጣም ደግሞ ቆይታለች አሉ ሐኪሞቹ። ከዛ ያው እግዚአብሔር ይመስገን ተረፈች። ሰውየው ይዟት ሄደ። ከዛ በኋላ ትንሽ ራሷን ስታቅ ከሳተችበት፣ ያው የምግብ መርፌ ምናምን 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 ብለው ራሷን ከሳተችበት ትንሽ ስትመለስ ማለት ነው ምንድን ነው ብዬ ጠየኳት። ለራሱ ደውዬ ስጠይቃት ከባለቤቷ ጋር ይጣላሉ። ልጅቷ ከመጣች አመቷ ነው፣ ባላግብታለች።
እንግዲህ ዛሬ እንደመጡ ነው ባል የሚገባው ነገር። ከዛ ወደዛው ይጣላሉ ማለት ነው። ከባልተብዬ ጋር ሲጣሉ ተጣልተን ስልክ አላነሳም አለኝ አለች። ተጣልተው ስልክ አላነሳም ሲላት ስደውል ደጋግማ አያነሳም፣ ስደውል ደጋግማ አያነሳም። አሁን ካላነሳህልኝ ክሎሮክስ ነው የምጠጣው ብላ voice ታደርግለታለች። Record ኡን አይቶ ጸጥ ይላታል። አሁንም ደግማ ስታደርግለት ጸጥ ይላታል። ከዛ በኋላ በቃ ይሄ ሰውማ አምርሯትልና አልተዋለች። ክሎሮክሱን ጠጣለሁ ካላነሳህልኝ ብየው አይቶ ዝም ሲለኝ አሀ ጠጪው ብሎ ነው፣ ብትወ ሳልጠጣ ይንቀኛል ብዬ ግጥም አደረኩት አለች። አያችሁ፣ በጣም እኮ ነው የሚገርመው። አንቺ የዋህ ነሽ አልኳት። እኔ ጌታ እንዴ የሰው ልጅ እኮ ትዳር የጋራ ነው። እሱ ሲያከብርሽ ሲያከብርሽ ታከብራለሽ። ፍቅርሽን ካከበረ ፍቅሩን ካከብሪያለሽ። አንቺ ብቻ ከሆነ ፍቅሩን የምታከብሪውና የምትወጂው ይሄ ፋይዳ ቢስ ነው። ይሄ ፋይዳ ቢስ ነው። ቡናዬን ላሳያችሁ ብዬ ነው የምፈጨው ማደነቁራችሁ። ይኸው ሲያምር ቆልቼ እና ስለዚህ ከዛሬ ጀምሮ ራስሽን ጠብቂ። እሱ ብትሞቺ አንቺ የምታጎየው ቤተሰቦችሽን ነው እንጂ እሱን አይደለም። እሱ ሌላዋን ሴት ደግሞ ልዕልት የመሰለችውን ያመጣታል። ስለዚህ እባክሽ ብዬ በተቻለኝ አቅም መከርኳት። እሱን ደግሞ ስደውልለት ስልኩን ሰጥታኝ አነሳልኝና ምን ነው እንደዚህ ማድረግህ፣ ሚስትህ እኮ ክሎሮክስ ጠጥታ ስለው ምናምን እንዳላወቀ ማለት ነው። እንዴት ነው እንዳላወቀ የምትሆነው? ክሎሮክስ ጠጣ ነው ምናምን ስትልህ አንሳልኝ ስትልህ ለምንድን ነው የማታነሳላት ምናምን ስለው በቃ ሁል ጊዜ መነዝነዝ ነው፣ ሁል ጊዜ ስልክ ጊዜ ላይ ነው፣ ሁል ጊዜ እንትን ማለት ነው ምናምን ምናምን አለ። አያችሁ ወንዶች ማለት ነው፣ ወንዶች እናንተ በጣም እንደው በቃ ሙጭጭ ካላችሁባቸው ካለነሱ ፈላጊ ያላችሁ አይመስላችሁም አበደን ማለት ነው። ስለዚህ ለወንዶች ምንድን ነው፣ ኮራ ካለብሽ አንቺም ኮራ ከልብሽ ልትወጁ ትችያለሽ። ፍቅር ነው አውቃለሁ፣ ግን ማለት ነው ኮራ ቀብረር ካለብሽ አንቺም ኮራ ጀነን፣ ዝም ካለሽ አንቺም ልጥጥ። በውስጥሽ እኮ ትወጇለሽ ቢሆንም ማለት ነው ለሱ ሞትኩልህ አበድኩልህ ካልሽው አለቀልሽ። ስለዚህ እህቶቼ እባካችሁ እባካችሁ እንዴት ነው ክሎሮክስ የምትጠጡት? እናንተ የመጣችሁ ሰርታችሁ ራሳችሁን ለመለወጥ፣ ቤተሰቦቻችሁን ለመርዳት፣ እናት አባታችሁ የኔ የመጣችሁበት እናውቃለን። ሁላችንም የገበሬ ልጆች ነን። እናትና አባታችሁ የኔ የመጣችሁት የሆነ ነገር ተሸጦ ነው የሚሆነው። ወይ ግመል ተሸጦ፣ ወይ በሬ ተሸጦ፣ ወይ መሬት ተሸጦ፣ ወይ የሆነች ነገር፣ ወይ ባጃጅ ካለችን ባጃጅ ተሸጣ፣ ብቻ አህያም ተሸጠ፣ በቅሎም ተሸጠ። ያን ነገር የቤት የቀለባቸውን የዓመት ቀለባቸውን አሽጣችሁ መታችሁ እዚህ እንዴት ነው ለአንድ ወንድ ክሎሮክስ የምትጠጪው? እባክሽ እናትና አባትሽ ልጃችን ታሳልፍልናለች፣ ልጃችን ቀን ታወጣልናለች፣ እሷም ትለወጥልናለች ሲሉ አንቺ ክሎሮክስ ጠጥተሽ ለአንድ ተራ ወንድ ወደ ኢትዮጵያ ትጫኝ፣ ሬሳሽ ይጫን። ይህንማ አታደርጊው። እንደውም ማለት ነው ልንገራችሁ አንድ ምክር፣ የሆነ ሰው አፍቅራችሁ ከጎዳችሁ ወይም ደግሞ የሆነ ሰው አፍቅራችሁ ያ ነገር happen ካደረገ ምን ታደርጉ መሰላችሁ? ሲንቀባርባችሁ እኔ እኮ የመጣሁት ቤተሰቦችን ለመለወጥ ነው። እኔ እኮ የመጣሁት ሰርቼ አገሬ ገብቼ የተሻለ ህይወት ለመኖር ነው። እኔ እኮ የመጣሁት ቤተሰቤን እናቴን ለማስደሰት ነው። ሀገሬ ገብቼ ደግሞ የተሻለ ህይወት ስኖር የተሻለ ባል አገኛለሁ። አንቺ ለምሳሌ ሰርተሽ አግኝተሽ አገር ገብተሽ ቢዝነስ።